ኩላሊት ጠጠር እንዳለበት የተነገረው ሰው ፈጽሞ መመገብ የሌለበት አንድ ምግብ ቢኖር spinach ወይንም ቆስጣ ነው። ቆስጣ በውስጡ በጣም ከፍተኛ የሆነ የ oxalate መጠን አለው። Oxalate ደግሞ በኩላሊት ጠጠር መፈጠር ከፍተኛ ሚና ከሚጫወቱ ንጥረ ነገሮች ውስጥ አንዱ ነው። ከፍተኛ መጠን ያለው የ oxalate መጠን ከምንመገበው ነገር ተመጦ ወደ ሽንት በሚገባበት ወቅት ሽንት ውስጥ ከካልሽየም ጋር በመዋሃድ calcium oxalate የተባለ የኩላሊት ጠጠር ይፈጥራል። የተለያዩ አይነት የኩላሊት ጠጠሮች ቢኖሩም 80% ያክል የሚሆኑት የኩላሊት ጠጠር calcium oxalate የሚባሉ ናቸው። ይሄውም ከፍተኛ የሆነ የ oxalate መጠን ሽንት ውስጥ በሚኖርበት ጊዜ እንዲሁም ደግሞ ከፍተኛ የሆነ የካልሽየም መጠን ሽንት ውስጥ በሚኖርበት ጊዜ የሁለቱ ቅንጅት ወይም ውህድ የሚፈጥረው የኩላሊት ጠጠር አይነት ነው። ስለዚህ ቀድሞውኑ የኩላሊት ጠጠር እንዳለበት የሚያውቅ አንድ ሰው ከፍተኛ የ oxalate መጠን ያላቸውን ምግቦች እንዳይበላ ይመከራል። ከነዚህ ምግቦች ውስጥ ደግሞ አንደኛው spinach ነው።